ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ኢትዮጵያኖችም ኤርትራያኖችም ናችሁ ሁላችሁም። አውት ለምንድን ነው ስለ ህፃን ሄቨን አስተያየት ለመስጠት ነው የመጣሁት። Almost ድፍን የኢትዮጵያ ሕዝብ ማለት ይቻላል ከፍተኛ የሆነ ተቃውሞ እያሰማ ነው በዚህ ጉዳይ ላይ። ደስ ይላል በጣም። ሁሉም ሰው እንደዚህ ቢረባረብ ችግራችንም እንደዚሁ ከስር ከመሰረቱ ነው ተነቅሎ ገደል የሚገባው። እንደዚህ ነው መሆን ያለብን። ሁላችንም መተጋገዝ፣ መተሳሰብ፣ መረዳዳት፣ መከባበር፣ መደናነቅ፣ መማማር ነው ያለብን። So ልፋታችን ከንቱ እንዳይሆን የምናጠፋው ጊዜ፣ ገንዘብ፣ energy፣ እውቀት፣ ሞራል ዝም ብሎ ሜዳ ላይ ፈሶ እንዳይቀር በምን አይነት መንገድ ነው መሄድ ያለብን የሚለው ነገር it's very important ነው። ሁሉም ሰው ሲጮህ አያለሁኝ፣ እሰማለሁኝ for the last 3 days። Opinion መደረግ አለበት ብዬ የማምነው ምንድን ነው፣ ይሄ ጉዳይ ተሰብስቦ ሂዶ ይሄን ጉዳይ ለሚመለከተው አካል ነው መናገርና ማገዝ፣ መደገፍ፣ ሞራል መስጠት ያለብን እንጂ ቲክቶክ ላይ 24 hour ብትጮሁ፣ ብትናደዱ፣ እንደዚህ ይፈጠር ብትሉ፣ እንደዚህ ይሁን ብትሉ፣ ይውጣልን፣ ይለቀቅ፣ ራሳችን ፍርድ እንሰጣለን፣ እንገለዋለን፣ እንቆራርጠዋለን፣ በሹካ እንበለዋለን፣ ሽንት መሽኛውን እንቆርጠዋለን፣ ጆሮውን እንቆርጠዋለን፣ ጂኒ ጃንካ ዙፒ ገለመሌ። ይሄ ከአንድ ከሰለጠነ አገር ላይ የሚኖር ሰው አይጠበቅም። ሕግ ፊት ቀርቧል። ሕግ መፍረድ ያለበትን ፈርዶ ወደ ማረሚያ ቤት ልኳል። የኢትዮጵያ ሕዝብ ወጥቶ ይለቀቅልን ስለተባለ አይለቀቅም። Never, never ever አይሆንም፣ ሆኖም አያውቅም። ሁሉም ሰው ተናዷል። I know፣ ግን ምንድነው መደረግ ያለበት? Number 1፣ እናቲቱን safe የሆነ ቦታ ላይ ማስቀመጥ። Number 2፣ ሕክምና እንድታደርግ ማድረግ፣ counselor እንድታይ፣ psychiatrist እንድታይ። Number 3፣ በኢኮኖሚ ማገዝ። Number 4፣ ልጁ ይግባኝ የመጠየቅ መብት ቢኖረውም ይግባኙ ውድቅ እንዲሆን ማድረግ። Number 5፣ በየትኛው መንገድ ይሄ ነገር በትክክል መንግስት ጋር ሊደርስ ይችላል? Number 6፣ ይሄ ሰው ማን ነው? በዚህ ጉዳይ ላይ ለ14 ዓመት ደከመኝ ሰለቸኝ ሳይል ቀን ከሌሊት ተገደው በሚደፈሩ ህፃናቶች ላይ፣ በግብረ ሰዶማያኖች ላይ፣ በሽማግሌዎች ላይ ለሚደረግባቸው ኢሰብአዊ የሆነ ድርጊት ና የመብት ተሟጋች አለ። እሱን ሰው contact በማድረግ ጋዜጣዊ መግለጫ እንዲያደርግ ማድረግ፣ እሱን ሰው በኢሜይልም ሆነ በስልክ በተለያየ social media ዎች አግኝቶ እሱን ጋዜጣዊ መግለጫ አድርጎ ይሄ ነገር ለመንግስት እንዲደርስ ማድረግ። ምክንያቱም በዚህ ጉዳይ ላይ ለረጅም ዓመታት research ያደረገ ሰው ነው። ይሄ ሰው ማን ነው? መምህር ደረጀ ዘወይንዬ። Diamond ኑሮህ diamond ኡን ለመሸጥ የማይመጥነው ቦታ ላይ ብትወስደው ድንጋይ ነው ሊሉህ ይችላሉ፣ ወይንም የማይገባውን ዋጋ ይተምኑልሃል። Exactly, specifically ቦታው ላይ ስትወስደው ግን ዋጋውን ያገኛል። So ይሄን ጉዳይ የሚመለከተው specifically the right person መምህር ደረጀ ዘወይንዬ ነው። ይሄን ሰው በእግር በፈረስ ፈልጋችሁ ይሄ ጉዳይ ተሸፋፍኖ እንዳይቀር፣ ተደባብሶ እንዳይቀር ጋዜጣዊ መግለጫ አድርጎ ለመንግስት እንዲደርስ እና ለውጥ እንዲመጣ ማድረግ፣ ህግ እንዲቀየር ማድረግ፣ በዚህ ጉዳይ ላይ እንዲሰራበት እሱን ማገዝ፣ ሞራል መስጠት፣ መደገፍ፣ ማበረታታት ይኖርብናል። ዝም ብሎ መጮህ ዋጋ የለውም። 3 ቀን 4 ቀን ብዙ ሰዎች በንዴት ሐሳባቸውን ሲገልጹ አይቻለሁኝ። አንድም ሰው ግን የዚህን ሰውዬ ስም ያነሳ ሰው የለም። ይሄ ነው ትክክለኛው ሰው። አመሰግናለሁ።